ሰላም ጤና ይስጥልን የተከበራችሁ የአድሉስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን አሁን የደረሰንን መረጃ ወደ እናንተ እናደርሳለን። ዜናውን ወደ እናንተ በማድረሱ በኩል አዲስ አለማየሁ አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ። ቀዳሚ ወዳደረግነው መረጃ አለፍኩኝ። የፌዴሬሽን ምክር ቤት በክልል የመደራጀት አቤቱታን ተቀብሎ የፌዴሬሽን ምክር ቤት በክልል የመደራጀት አቤቱታን ተቀብሎ በመመርመር ህዝበ ውሳኔ እንዲካሄድ ፈቀደ። ነሐሴ 12 ቀን 2014 አዲስ አበባ በፌዴሬሽን ምክር ቤት የህዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት። የኢፌዴሪ ፌዴሬሽን ምክር ቤት ዛሬ ባካሄደው ስድስተኛ የፓርላማ ዘመን አንደኛ ዓመት በአንደኛ አስቸኳይ ጉባኤ በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ይኖሩ የነበሩ የስድስት ዞኖችና የአምስት ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በአንድ ክልል እንዲደራጁ አቤቱታ ተቀብሎ ከመረመረ በኋላ ህዝበ ውሳኔ እንዲካሄድ ውሳኔ አሳልፏል። የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር ከለውጡ በፊት በርካታ የህዝብ ጥያቄዎች አፋጣኝ ምላሽ ባለማግኘታቸው ለግጭት መንስኤ ሲሆኑ እንደቆዩና በሀገር ሀብትና ክቡር በሆነው የሰው ልጅ ህይወት ላይ ከፍተኛ ውድመትና ጥፋት ሲደርስ እንደነበረ አስታውሰዋል። ሰላምን ለማስፈን፣ አንድ ኢኮኖሚና የፖለቲካ ማህበር ለመገንባትና በፍትሐዊነት ላይ የተመሰረተ ልማት ለማፋጠን የህዝቦች ጥያቄዎች በአፋጣኝ ሊመለሱ ይገባልም ብለዋል። አክለውም ሀገራዊ ለውጡን ተከትሎ ምክር ቤቱ ቀዳማዊ ለውጥ በማድረግ ከህዝብ ለሚነሱ ጥያቄዎች አፋጣኝ ህገ መንግስታዊ ምላሽ ለመስጠት ሰፊ ስራ እየሰራ መሆኑን ጠቁመው፣ የሲዳማና የደቡብ ምዕራብ ኢትዮጵያ ክልል አሁን ጥያቄዎቹ የተመለሱበትን አግባብ ማስታወሱ አንዱ ማሳያ እንደሆነም ጠቅሷል። አያይዘውም በዛሬው ዕለት ምክር ቤቱ አስቸኳይ ጉባኤ የጠራበት ዋና ምክንያት ለህዝቦች ጥያቄ አፋጣኝ ምላሽ ለመስጠት ካለ ቁርጠኝነት በመነሳት እንደሆነ አስታውቀው፣ በቀጣይ ከህዝብ የሚነሱ ጥያቄዎች ቅድመ ሁኔታዎችን አሟልተው ሲመጡ አቤቱታቸውን በጥንቃቄ በመመርመር ምክር ቤቱ ምላሽ ለመስጠት ዝግጁ መሆኑን አስረድተዋል። የተከበረው ምክር ቤትም በዚህ አስቸኳይ ጉባኤ ስድስት ዞኖችና የአምስት ልዩ ወረዳዎች በአንድ ክልል መጠቃለል ያስፈልገናል ብለው ባቀረቡት ጥያቄ መሰረት በየደረጃው በዞንና ልዩ ወረዳ በየብሔረሰብ ምክር ቤቶች ውይይት ተደርጎበትና ጸድቆ መምጣቱን አስታውሰው፣ እነዚህ ዞኖችና ልዩ ወረዳዎች ለፌዴሬሽን ምክር ቤት ያቀረቡትን ጥያቄ አስመልክቶ የማንነት፣ የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴው ባቀረበው ጥያቄ ላይ ሲመክርና ሲመረምር ቆይቶ ለምክር ቤቱ ውሳኔ ሀሳብ ማቅረቡን አስገንዝበዋል። የምክር ቤቱ የማንነትና የአስተዳደር ወሰን የሰላም ግንባታ ቋሚ ኮሚቴ ባቀረበው የውሳኔ ሀሳብ ላይ ጥያቄው ህገ መንግስታዊነትን የተላበሰ ስለመሆኑ የኢፌዴሪ ህገ መንግስት አንቀጽ 46 እዝባር 2 ክልሎች የሚዋቀሩት በህዝብ አሰፋፈር፣ ቋንቋ፣ ማንነትና ፈቃድ ላይ በመመስረት መሆኑንና እንዲሁም በአንቀጽ 47 ስር የተካተቱት ብሔሮች ብሔረሰቦችና ህዝቦች በማንኛውም ጊዜ የራሳቸውን ክልል የማቋቋም መብት እንዳላቸው የሚደነግግ በመሆኑ ብሔሮች ብሔረሰቦችና ህዝቦች ያቀረቡት በጋራ በአንድ ክልል የመደራጀት ጥያቄ የራስን እድል በራስ የመወሰን መብት አካል እንደሆነ ከህገ መንግስቱ ድንጋጌዎች መረዳት እንደሚቻል ባቀረበው ውሳኔ ሀሳብ ላይ ተብራርቷል። በተያያዘም በአንድ ክልል መደራጀቱ አገራዊ ለውጡን ተከትሎ የተጀመረውን የዲሞክራሲ ስርዓትና ልማት በጋራ ለማስቀጠል፣ ህብረ ብሔራዊ አንድነትን ለማጠናከርና በአገራችን ዘላቂ ሰላም ለማረጋገጥና ጤናማ የፌዴራል ስርዓት ለመገንባት ከፍተኛ ፋይዳ ያለው መሆኑን ቋሚ ኮሚቴው አስታውቋል። በመጨረሻም የተከበረው ምክር ቤት የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌ፣ የባስኬቶ ልዩ ወረዳ ብሔሮች ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47 እዝባር 3 እና ከምክር ቤቱ ደንብ ቁጥር 4 እዝባር 2014 አንቀጽ 19 እዝባር 2 አንጻር ውሳኔ ለመስጠት እንዲያስችል የህዝብን ይሁንታ ማረጋገጥ ስለሚፈልግ ከማንኛውም ተጽዕኖ ነፃ በሆነ መልኩ ገለልተኛ በሆነው ብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ፣ የህዝቡ ውሳኔ ውጤት ሪፖርት ለተከበረው ምክር ቤት እንዲቀርብ እንዲሁም የህዝብ ውሳኔው ሂደት ሰላማዊ፣ ዲሞክራሲያዊና የህዝብን ሰፊ ተሳትፎ ባረጋገጠ መልኩ እንዲጠናቀቅ በየደረጃው የሚገኙ አመራሮችና የጸጥታ አካላት አስፈላጊውን ድጋፍ እንዲያደርጉ ምክር ቤቱ በአብላጫ ድምፅ የወሰነ ሲሆን፣ በዚሁ መሰረት የሀዲያ፣ ሀላባ፣ ከምባታና ጠምባሮ፣ ስልጤ፣ ጉራጌ ዞኖችና የም ልዩ ወረዳ በነባሩ ደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ እንዲቀጥሉ ተወስኗል። ወደ ሌላ መረጃ አለፍኩኝ። የታንዛኒያ ፕሬዝደንት ሳሚያ ሱሉሁ ሐሰን ቦርጫም የሆኑ የፖሊስ አባላት ክብደታቸውን እንዲቀንሱ ዳግም ስልጠና እንዲገቡ አዘዙ። ፕሬዝደንቱ ይህንን ያሉት በኢሚግሬሽን ዘርፍ የአገሪቱ ፖሊስ አባላት ምረቃ ላይ ተገኝተው ባደረጉት ንግግር ነው። ሳሚያ ሐሰን በፖሊስ አባላት ምረቃ ላይ በነበረው የሰልፍ ትርኢት ላይ ከተመለከትኳቸው የፖሊስ አባላት መካከልም ቦርጫም የሆኑ እንደሚገኙበትም ተናግረዋል። የሰልፉ ትርኢትን ስመለከትም ነበር። ትርኢቱን ሲመሩ ከነበሩት መካከል ነባር ብዙ ልምድ ያላቸው ፖሊሶች አሉ። ከእነርሱ መካከልም ቦርጫም የሆኑ አሉበትም ብለዋል። ፕሬዝዳንቷ የፖሊስ አባላቱ ቀልጠፍ ብለው የሚጣልባቸውን ግዴታ በአግባቡ መወጣት እንዲችሉ ክብደታቸውን መቀነስ እንዳለባቸውም ተናግረዋል። ቦርጫቸውን ለማጥፋትና ኃላፊነታቸውን በቅልጥፍና ለመወጣት ወደ ስልጠና ማዕከሉ መመለስ አለባቸው ሲሉ ፕሬዝደንት ሳሚያ ሐሰን አዘዋል። በበርካታ ሀገራት ውስጥ ያሉ የፖሊስ መኮንኖች እንደ ታንዛኒያ ሁሉ ቦርጫምና ከፍተኛ ክብደት እንዳላቸው ይነገራል። ይህንን አንዳንዶቹ ከሙስና ጋር ሲያያይዙት፣ ሌሎቹ ደግሞ ፖሊሶቹ የሚጠበቅባቸውን ተገቢውን የአካል ብቃት እንቅስቃሴ አለማድረጋቸውን ያነሳሉ። በዚህም ሳቢያም በስራቸው ምክንያት ለሚያጋጥማቸው አስቸጋሪ ሁኔታ ብቁ አይደሉም በማለት ይተቻሉ። ፕሬዝደንት ሳሚያ ይህንን አስተያየት የሰጡት በቅርቡ የአገሪቱ የፖሊስ ዋና አዛዥ ከስልጣን አንስተው የአገሪቱ መልእክተኛ በማድረግ ወደ ዚምባብዌ ከላኩ በኋላ ነው። የአገር ውስጥ መገናኛ ብዙኃን ሳሚያ ሐሰን የፖሊስ አዛዥ የነበሩት ሲሞን ሲሮ ከአንድ ወር በፊት ከስራ ያሰናበቱት በሰብአዊ መብት አያያዛቸው ነው ሲሉ ዘግበዋል። ሳሚያ ሐሰን ከ1 ዓመት ከ6 ወር በፊት የቀድሞ የአገሪቱ ፕሬዝደንት ጆን ማጉፉሊ ሞትን ተከትሎ ስልጣን መረከባቸው ይታወሳል። ፕሬዝዳንቷ ወደ ስልጣን ከመጡ በኋላ ተጽዕኖ ፈጣሪ መሪ መሆን የቻሉ ሲሆን፣ እውቁ ታይም መጽሔት በዚህ የፈረንጆች ዓመት 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ አካቷቸዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ይዘንላችሁ የቀረብነው መረጃ ይህንን የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜ። መረጃውን ወደ እናንተ በማድረሱ በኩል አዲሱ አለማየሁ አብሬያችሁ ቆይታ አደረግኩኝ።